እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሰኞ ሐምሌ 19 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የተቆጡ የሶማሌ ተወላጆች በኢትዮ ጅቡቲ መተላለፊያ መንገድ መዝጋታቸው ተነግሯል። በመንግስት ሆስፒታሎች የሚሰጥ ሕክምና ከ10 እጥፍ በላይ ዋጋው መጨመሩም ተሰምቷል። የጤና ሚኒስቴር ኃላፊዎች በጉዳዩ ላይ ያሉትን ይዘናል። በመተከል ዞን ወንበራ ወረዳ የመንግስትን ጥሪ አልቀበልም ያሉ ኃይሎች ላይ እርምጃ መወሰዱም ተነግሯል። በአፋር ክልል የዳሊኮሞ በተባለ ቦታ ከ10 ሺህ በላይ ተፈናቃዮች በመኖራቸው አፋጣኝ እርምጃ ተጠይቋል። ከ35 የማያንሱ መዳረሻቸውን አዲስ አበባ አድርገው የነበሩ በረራዎች ወደ ሌሎች አየር ማረፊያዎች አምርተዋል ተብሏል። ከውጭ የቱኒዚያ ጠቅላይ ሚኒስትር ከስልጣን ተነስተዋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የተቆጡ የሶማሌ ተወላጆች በኢትዮ ጅቡቲ መተላለፊያ መንገድ መዝጋታቸው ተነገረ። የአፋር ልዩ ኃይልና ሚሊሻ በንጹሐን የሶማሌ ተወላጆች ላይ ጥቃት አድርሷል በሚል የተቆጡ የሶማሌ ተወላጆች በኢትዮ ጅቡቲ መተላለፊያ መንገድ መዝጋታቸው ተነግሯል። ከትላንትናው ዕለት ጀምሮ ተቀስቅሷል በተባለው መንገድ የመዝጋት ተቃውሞ በርካታ ተሽከርካሪዎች በመንገዱ መተላለፍ እንዳልቻሉ ነው የተሰማው። ተቃውሞ አቅራቢዎቹ የሶማሌ ተወላጆች የአፋር ልዩ ኃይልና ሚሊሻ ጋርባ ኢሴ በተባለች ከተማ ንጹሐንን አጥቅተው ዝርፊያ ፈጽመዋል በሚል ይከሳሉ። በእነዚህ ተቃውሞ አቅራቢዎች ተፈጽሟል የተባለውን ጥቃትና ዝርፊያ አስመልክቶ እስካሁን ድረስ በይፋ የተነገረ መረጃ የለም። በመንግስት ሆስፒታሎች የሚሰጥ ሕክምና ከ10 እጥፍ በላይ ዋጋው ጨመረ። በመንግስት ሆስፒታሎች ላይ የሚሰጥ ሕክምና ከ10 እጥፍ በላይ ዋጋው መጨመሩን የተነገረው በሆስፒታሎቹ 5 ብር የነበረው ካርድ ማውጫ በአሁኑ ወቅት 60 ብር መድረሱ የተነገረ ሲሆን ተኝቶ ለመታከም ይጠየቅ የነበረው የአልጋ ክፍያ በቀን ከ10 ብር ወደ 180 ብር ማደጉን የአዲስ ማለዳ ጋዜጣ ዘገባ ያመለክታል። ጋዜጣው ያናገራቸው የሕክምና ባለሙያ እንደገለጹት አሁን አብዛኛው ታካሚ በዋጋ ጭማሪው ምክንያት እየተቸገረና ሕክምና አቋርጦ ለመውጣት እየተገደደ ነው ተብሏል። ባለሙያው አስፈላጊ መድኃኒቶችን ለመግዛትና ምርመራዎችን ለማድረግ ከባድ ሆኗል ነው ያሉት። የጤና ሚኒስቴር የሕክምና አገልግሎት ዳይሬክተር ያዕቆብ ሰማን በበኩላቸው በሕክምና አገልግሎቱ ላይ የተደረገው የዋጋ ጭማሪ በፌዴራል ደረጃ መሆኑን ጠቁመው ይህም የሕክምና አገልግሎት ጥራት እንዲጨምር ለማድረግ ታስቦ ነው ብለዋል። የዋጋ ጭማሪ የተደረገው ተጠሪነታቸው ለፌዴራል በሆኑ 24ቱም ሆስፒታሎች መሆኑን የገለጹት ዳይሬክተሩ በክልሎችም በተለያዩ ጊዜያት የዋጋ ማስተካከያ መደረጉን አስታውሰዋል። በፌዴራል ስር ያሉ የጤና ተቋማት የሕክምና አገልግሎት የሚሰጡበት የዋጋ መጠን በ1954 ገደማ በአፄ ኃይለሥላሴ ዘመን በተቀመጠው ግምት ነው ሲሉም ገልጸዋል። በሕክምና አገልግሎት ጥራቱ ላይ የበዙ ቅሬታዎች እንደሚመጡ ያነሱት አቶ ያዕቆብ ይህን ለማሻሻል የጤና ተቋማት ገንዘብ ማግኘት አለባቸው ብለዋል። በተለይም ከሚሰጠው የሕክምና አገልግሎት አንጻር የሚከፈለው ክፍያ አነስተኛ ነው ያሉት አቶ ያዕቆብ መንግስት ለመድኃኒት የሚወጣውን ወጪ 99 በመቶውን ሲሸፍን ተጠቃሚው ግለሰብ 1 በመቶውን ብቻ እየከፈለ አገልግሎት ያገኝ እንደነበረም አብራርተዋል። ይህ የዋጋ ማስተካከያው ለሚነሱ ቅሬታዎች መፍትሄ ለማበጀት በቂ ጥናት ተደርጎበት በጤና ሚኒስቴር የተደነገገ ስለመሆኑም አንስተዋል። የተደረገው ጭማሪ ከሚሰጠው አገልግሎት አንጻር አሁንም የሚያንስ ነውም ብለዋል። ምንም እንኳን የዋጋ ጭማሪው ተጠቃሚው ላይ በጊዜያዊነት ተጽዕኖ ቢያሳርፍም የተሻለ አገልግሎት ለመስጠት ታስቦ መሆኑንም አመልክተዋል። ይሁን እንጂ ከዚህ ቀደም ነጻ አገልግሎት የሚሰጥባቸው የህፃናትና የእናቶች ሕክምና፣ የወሊድ አገልግሎት፣ HIV ኤድስ ምርመራ፣ ቲቢና የተላላፊ በሽታዎች ሕክምና ነጻ መሰጠታቸው እንደሚቀጥልም ተናግረዋል። አክለውም የዋጋ ጭማሪ የተደረገበት ምክንያት ህብረተሰቡ የጤና መድህን አገልግሎትን በመጠቀም ከሚያወጣው ወጪ ለመታደግ መሆኑን ያነሱት ዳይሬክተሩ ሁሉንም ሰው የጤና መድህን ተጠቃሚ በማድረግ ነጻ የሕክምና አገልግሎት እንዲያገኝ ለማስቻል ነው ሲሉም አስረድተዋል። በመተከል ዞን ወንበራ ወረዳ የመንግስትን ጥሪ አልቀበልም ያሉ ኃይሎች ላይ እርምጃ ተወሰደ። በቤኒሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ግዳጁን በመፈጸም ላይ የሚገኘው የ2211ኛ ሻለቃ ሰራዊት አባላት የመንግስትን ጥሪ አልቀበልም በማለት በሚንቀሳቀሱ ጸረ ሰላም የተባሉ ኃይሎች ላይ እርምጃ መውሰዱን የኢፌዴሪ መከላከያ ሰራዊት አስታውቋል። የሻለቃው ዋና አዘጋጅ ሻለቃ ዮሐንስ እውነቱ እንደተናገሩት ከሀገር ሰላም በተቃራኒ በመሆንና ህገ መንግስታዊ ስርዓቱን ወደ ጎን በመተው ህዝቡ በሰላም ወጥቶ በሰላም እንዳይገባ የጥፋቱን ስራ እየፈጸሙ ነበሩ ባሏቸው ኃይሎች ላይ የማያዳግም እርምጃ በመውሰድ 25 የሽፍታ አባላትን ከነሙሉ ትጥቃቸው እንደማረኩ ገልጸዋል። ጠላት ታጥቆ ሲንቀሳቀስ የነበረውን 9 ክላሽ መሳሪያ፣ 3 ኋላ ቀር መሳሪያ እንዲሁም በርካታ የድምፅ አልባ መሳሪያ ወይም ቀስቶችን መማረካቸውንም አስረድተዋል። በተጨማሪም 185 የክላሽ ጥይት፣ 16 የብሬን ጥይት እና አንድ የእጅ ቦምብ ይዘው በህብረተሰቡ ላይ ጥቃት ለማድረስ ቢያስቡም ሰራዊቱ ቀድሞ በመንቃት ድል ተጎናጽፏል ብለዋል። በአፋር ክልል የዳሊኮሞ በተባለ ቦታ ከ10 ሺህ በላይ ተፈናቃዮች በመኖራቸው አፋጣኝ እርዳታ ተጠየቀ። በአፋር ክልል የዳሊኮሞ በተባለ ቦታ ከ10 ሺህ በላይ ተፈናቃዮች በመኖራቸው የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አፋጣኝ እርዳታ ጠይቋል። በአማራና በትግራይ ክልል አዋሳኝ ቦታዎች በህወሓት በተከፈተ ጥቃት ከ70 ሺህ በላይ ነዋሪዎች ቀያቸውን ለቀው መውጣታቸው መነገሩ የሚታወስ ነው። የተፈናቀሉ ሰዎችን ወደ ሁመራ፣ ሎጊያና ተፈናቃዮቹ የሚያስጠጉን ዘመዶች አሉን ወዳሉበት ቦታ እንዲጠለሉ ተደርጓል የተባለው። ሆኖም ካለው የተፈናቃይ ብዛት አንጻር በቂ መጠለያ መስጠት እንዳልተቻለ የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የቅድመ ማስጠንቀቂያ ኃላፊ አቶ ማሂ አሊ ተናግረዋል። በተለይም የዳሊኮም በተባለ ስፍራ ባለ ቀበሌ 10 ሺህ ተፈናቃዮች በመኖራቸው ለተፈናቃዮች የሚደረገው የሰብአዊ ድጋፎች በአፋጣኝ እንዲደርስ በክልሉ ባሉ ዓለም አቀፍ የሰብአዊ ድጋፍ አስተባባሪዎችና በፌዴራል ደረጃም የአደጋ ስጋት ስራ አመራር ኮሚሽን አፋጣኝ ምላሽ እንዲሰጥ ተጠይቋል ብለዋል። የአደጋ ስጋት ስራ አመራር ኮሚሽን አፋጣኝ ምላሽ መስጠት መጀመሩንም ኃላፊው አስታውቀዋል። ለተፈናቃዮቹ የዱቄትና የብርድ ልብስ ድጋፎችንም በተቻለ አቅም ለማድረስ እየተሞከረ ቢሆንም በቂ አለመሆኑን ግን መናገራቸውን አሃዱ ሬዲዮ ዘግቧል። ከ35 የማያንሱ መዳረሻቸውን አዲስ አበባ አድርገው የነበሩ በረራዎች ወደ ሌሎች አየር ማረፊያዎች አምርተዋል ተባለ። በቦሌ አውሮፕላን ማረፊያ ባለው መጥፎ የአየር ጠባይ ሰበብ ከትላንት እሁድ ጀምሮ እስከ ዛሬ ሰኞ ረፋድ ድረስ ከ35 የማያንሱ መዳረሻቸውን አዲስ አበባ አድርገው የነበሩ በረራዎች ወደ ሌሎች አየር ማረፊያዎች እንዲያመሩ መደረጋቸውን ቢቢሲ ፍላይት ራዳር 24ን ጠቅሶ ዘግቧል። በአየር ጠባዩ ሰበብ መነሻቸውን ከጋምቤላ፣ አሶሳና ሰመራ አድርገው የነበሩት በጎንደር አየር ማረፊያ ሲያርፉ ከሰመራና ከኬንያ የባህር ዳርቻ ከተማ ሞምባሳ የተነሱት አውሮፕላኖች ደግሞ ባህር ዳር አርፈዋል ነው የተባለው። ከዋሽንግተን፣ ጆሃንስበርግና ብራስልስ የተነሱት አውሮፕላኖች ደግሞ ናይሮቢ ኬንያ ያረፉ ሲሆን መነሻቸው ስቶክሆልምና ጄኔቫ የነበሩት አውሮፕላን ሱዳን ካርቱም አርፈዋል። ከሪያድ የተነሳው አውሮፕላን አስመራ ሲያርፍ ከሀርጌሳ የተነሳው ደግሞ ድሬዳዋ እንዲያርፍ ሆኗል። የሱዳን ዜና ወኪል ሱና የአገሪቱ ሲቪል አቪዬሽን ባለስልጣን ኃላፊ የሆኑትን ኢንጂነር ኢብራሂም አደላን ጠቅሶ እንደዘገበው በመጥፎ አየር ጠባይ ምክንያት በቦሌ ዓለም አቀፍ አውሮፕላን ማረፊያ ማረፍ ያልቻሉ 12 የኢትዮጵያ አየር መንገድ አውሮፕላኖች ትላንት ምሽትና ዛሬ ጠዋት ካርቱም እንዳረፉ ገልጿል። የኢትዮጵያ አየር መንገድ ዛሬ ባወጣው መግለጫ በመጥፎ የአየር ጠባይ ምክንያት ወደ አዲስ አበባ ቦሌ አውሮፕላን ማረፊያ የሚደረጉ በረራዎች በአቅራቢያ ወደሚገኙ አየር ማረፊያዎች ተጉዘው እንዲያርፉ እየተደረጉ ነው ማለቱ አይዘነጋም። አየር መንገዱ በትዊተር ገጹ ላይ የአገሪቱ ዋነኛና ግዙፍ አየር ማረፊያ በሆነው በቦሌ አየር ማረፊያና በዙሪያው ባሉ አካባቢዎች ለአየር በረራ መጥፎ የሚባል የአየር ሁኔታ መኖሩን አመላክቷል። የበረራ ደህንነት ማረጋገጥ ቅድሚያ የሚሰጠው ጉዳይ ነው ያለው አየር መንገዱ አውሮፕላኖች በአቅራቢያ በሚገኙ አየር ማረፊያዎች እንዲያርፉ መደረጉ የቅድመ ጥንቃቄው አካል መሆኑን አመልክቷል። የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅትን በማስተባበር ለአፋር ክልል ከ30 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ተደረገ። የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅትን በማስተባበር በእስልምና መምህሩ አቡበከር አህመድ አማካኝነት የተገኘው የሕክምና መገልገያ ቁሳቁስ ድጋፍ የክልሉ ጤና ቢሮ ኃላፊዎችና የክልሉ መጅሊስ አመራሮች በተገኙበት ርክክብ ተደርጓል። የተደረገው ድጋፍ የተለያዩ የሕክምና ቁሳቁሶችንና መድኃኒቶችን ያካተተ መሆኑን ኡስታዝ አቡበከር አህመድ አስታውቀዋል። ለተደረገው ድጋፍ የክልሉ መንግስት ከፍተኛ ምስጋናውን ያቀረበ ሲሆን ለሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅትና ለኡስታዝ አቡበከር አህመድ የእውቅናና የምስጋና የምስክር ወረቀት በክልል መጅሊስ ፕሬዚዳንት አማካኝነት ተበርክቷል። የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅት ከዚህ ቀደም በተመሳሳይ በኡስታዝ አቡበከር አህመድ በኩል ለሀላባ ዞን ከ25 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ ማድረጉ መነገሩ የሚታወስ ነው። የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅት በተለያዩ ሀገራት የተለያዩ ድጋፎችን እያደረገ የሚገኝ የሰብአዊ አገልግሎት ድርጅት ነው። የቱኒዚያ ጠቅላይ ሚኒስትር ከስልጣን ተነሱ። በቱኒዚያ ከኮሮና ቫይረስ ቁጥጥር ጋር በተያያዘ የተቀሰቀሰውን ተቃውሞ ተከትሎ ጠቅላይ ሚኒስትሩ ከስልጣን ተነስተዋል። በአገሪቱ በርካታ ዜጎች አደባባይ በመውጣት የቱኒዚያ መንግስት የኮሮና ቫይረስ ወረርሽኝን ለመቆጣጠር የወሰደውን እርምጃ የተቃወሙ ሲሆን ከዚህ ጋር በተያያዘ የአገሪቱ ፕሬዝዳንት ካይስ ሰኢድ ጠቅላይ ሚኒስትር ሂሻም ሚቺቺን ከስልጣን ማንሳታቸው ተሰምቷል። በተጨማሪም ፕሬዝዳንቱ የአገሪቱን የህዝብ ተወካዮች ምክር ቤት አግደዋል ተብሏል። ውሳኔውን አስመልክቶ የተናገሩት ከኤናህዳ እንቅስቃሴ መስራቾች መካከል የሆኑት የአሁኑ የአገሪቱ ፓርላማ አፈ ጉባኤ ረሺድ ጋኖቺ አብዮቱንና ህገ መንግስቱን የተጻረረ ነው ሲሉ የገለጹት የፕሬዝዳንቱን ውሳኔ መፈንቅለ መንግስት መሆኑን ተናግረዋል። በመሆኑም ቱኒዚያውያን ይህንኑ መከላከል እንደሚገባቸውም ነው የገለጹት። አክለውም የተሳሳተ ነው ያሉት የፕሬዝዳንቱን ውሳኔ ቱኒዚያና ህዝቧን ወደ አንድ ሰው አገዛዝ የጨለማ ዘመን የሚመልስ መሆኑንም መናገራቸውን የአናዶሎ ኤጀንሲ ዘገባ ያመለክታል። ፕሬዝዳንት ካይስ ሰይድ የተነሱ ተቃውሞዎችን ተከትሎ በቴሌቪዥን ቀርበው ጦሩ የትኛውንም አይነት ሁከት እንደማይታገስ አስጠንቅቀዋል። በቱኒዚያ ተቃውሞ የሚቀሰቅሱ ድምጾች በማህበራዊ ትስስር መድረኮች ላይ ቢሰሙም አሁንም ድረስ ይህንኑ ተቀብሎ ያስተጋባ ይፋዊ የፖለቲካ ድርጅት እንዳልታየ ሲኤንኤን ዘግቧል። በተቃራኒው ውሳኔውን የደገፉ በአገሪቱ መዲና ቱኒዚያ አደባባዮች ወጥተው ሲጨፍሩና ርችቶችን ሲተኩሱ ታይተዋል። የቱኒዚያ ፕሬዝዳንትና ፓርላማው የተመረጠው በ2019 የነበረ ሲሆን ከስልጣናቸው የተነሱት ጠቅላይ ሚኒስትር ሂሻም ሚቺቺ ደግሞ ስልጣን የያዙት አምና በዚህ ወቅት ነበር። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ44 ብር ከ19 ሳንቲም ተገዝቶ በ45 ብር ከ7 ሳንቲም ሲሸጥ ውሏል። አንድ ዩሮ በ51 ብር ከ98 ሳንቲም ሲገዛ በ53 ብር ከ2 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ57 ብር ከ95 ሳንቲም ተገዝቶ በ59 ብር ከ11 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ89 መሸጫው ደግሞ 11 ብር ከ10 ሳንቲም ነበር። የሳውዲ ሪያል 10 ብር ከ66 ሳንቲም ተገዝቶ በ10 ብር ከ87 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።